ታዲያስ፣ ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ Bad Boy Movies ተመልሳችሁ መጣችሁ። እንደ አውሮፓውያኑ አቆጣጠር በ2003 መስከረም ወር ማርክ ዙከርበርግ እና ኤሪካ ኤልብራይት በመጠጥ ቤት ውስጥ እየተወያዩ ነው። በሃርቫርድ ዩኒቨርሲቲ ውስጥ ስላሉ የተመረጡ ሰዎች ብቻ ስለሚቀላቀሏቸው የተለያዩ ክለቦችና የማርክ እነሱን የመቀላቀል የተጋነነ ፍላጎት ይወያያሉ። እሱ ኤሪካ ከሃርቫርድ ያነሰ እውቅና ያለው ቦስተን ዩኒቨርሲቲ ስለምትማር ዝቅ አድርጎ ይመለከታታል። እሱም እነዚህ ክለቦች ውስጥ ከገባ እሷ በተለምዶ ለማግኘት እድል የማይኖራትን ሰዎች ሊያስተዋውቃት እንደሚችል ይነግራታል። እሷም በንግግሩ ተቀይማ ግንኙነታቸውን ታቋርጠዋለች። ማርክ በስካር መንፈስ ወደ ቤቱ ሄዶ የኤሪካን ክብር የሚነካ ጽሑፍ በብሎጉ ላይ ያኖራል። በሃርቫርድ የሚገኙ ሰባት የተለያዩ ድህረ ገጾች ውስጥ ሰብሮ በመግባት ፎቶግራፋቸውን ያወርዳል። ቀጥሎም ያወረዳቸውን ምስሎች የሁለት የተለያዩ ሴቶችን ማራኪነት በማወዳደር ሰዎች ድምፅ የሚሰጡበትን Facemash በሚባል ስያሜ ያቋቋመውን ድህረ ገጽ ላይ ይለጥፋቸዋል። ይህ በእንዲህ እንዳለ ታዋቂውና ምርጥ የሆነው የፊኒክስ ክለብ የሴሚስተር መጀመር አስመልክቶ የመጀመሪያውን ድግስ እያካሄደ ነበረ። የማርክ ጓደኛ የሆነው ኤድዋርዶ ወደሱ መጥቶ በብሎጉ ላይ ከፍቅረኛው ጋር መለያየቱን ስላነበበ ደህንነቱን ጠየቀው። የፌስማሽ ድረ ገጽ እንዲሰራ የሚያደርገውን ስልተ ቀመር ከኤድዋርዶ ስለማግኘት ማርክ ያስባል። በመላው ካምፓስ ያሉ ተማሪዎች ፌስማሽ መጠቀም ሲጀምሩ ድረ ገጹ በጣም ታዋቂ ይሆናል። ከኤሪካ ጋር አብራ የምትኖር ጓደኛዋ ማርክ ስለ እሷ በብሎጉ ላይ እንደጻፈ ስትነግራት ኤሪካ በመሰደቧ ልቧ ተሰበረ። የሃርቫርድ ሴት ተማሪዎች በድረ ገጹ ላይ ምስላቸው ለንጽጽር በመቅረቡ በጣም ተዋርደዋል። ድረ ገጹ ብዙ ተጠቃሚ ስላለው ችግር ውስጥ እንዳይከታቸው ኤድዋርዶ ድረ ገጹ እንዲዘጋ ሀሳብ አቀረበ። የሃርቫርድ ባለስልጣናት በመጨረሻ ይደርሱባቸውና ኔትወርኩን ይዘጉባቸዋል። በአሁኑ ጊዜ በ2009 ኤድዋርዶ እና ማርክ ተካሰዋል። የኤሪካ ምስክርነት በማርክ ላይ በቀረበው ክስ ጥቅም ላይ በመዋሉ በጣም ተበሳጨ። የዛን ቀን ምሽት በ2 ሰዓት ብቻ ፌስማሽ 22,000 ተጠቃሚዎችን አግኝቶ ነበረ። እንደ አውሮፓውያኑ አቆጣጠር በ2003 ካሜሮን እና ታይለር የተባሉ የሃርቫርድ ተማሪዎች የሁለተኛ ዓመት ተማሪው የሰባት የተለያየ ክፍል ተማሪዎችን መረጃ ሰርቆ በከፈተው ድረ ገጽ በአንድ ሌሊት ብቻ የ22,000 ተጠቃሚዎችን በማግኘቱ የሃርቫርድ ኔትወርክን ከሰከሰ። በ2003 የአስተዳደር ቦርድ ችሎት ቀርቦ ማርክ ሆን ብሎ ደህንነት በመጣስ፣ የቅጂ መብትን በመጣስ፣ ፌስማሽ በመፍጠር የግለሰቦችን ግላዊነት በመጣስ እንዲሁም በዚህና በተመሳሳይ ወንጀሎች ተከሷል። ክሱ የዩኒቨርሲቲውን ፖሊሲ የሚጥስ የዲጂታል ምስሎች ዝውውርን የሚጨምር ነበረ። በዚህም ለ6 ወር ከዩኒቨርሲቲው ታገደ። ማርክ የዊክሊቮስ መንትዮች የቅርብ ጓደኛ የሆነውን ዲቪያን ተዋወቀ። ሶስቱም Harvard Connection የሚባል የሃርቫርድ ተማሪዎችን ብቻ የሚያገናኝ ድረ ገጽ የመፍጠር ሀሳባቸውን ያጋሩታል። ሀሳባቸውንም ለማሳካት ጥሩ programmer ስለሚያስፈልጋቸው ማርክ አብሯቸው እንዲሰራ ይጠይቁታል። እሱም ይስማማል። በክሱ ስብሰባ ወቅት ግን ማርክ የዊክሊቮስ መንትዮችና ዲቪያ አብሯቸው እንዲሰራ ሲጠይቁት የመለሰላቸውን እንደማያስታውስ ይናገራል። ቀጥሎም መቼ የፌስቡክን ሀሳብ ለኤድዋርዶ እንዳካፈለው ሲጠይቅ ግብዣ ላይ እንደሆነ ይናገራል። በድግሱ ላይ ማርክ በጣም ለመግባት የሚመኝበት ፊኒክስ ክለብ ለኤድዋርዶ ጥሪ እንዳቀረበለት ይነግረዋል። ማርክ የኮሌጅን ልምድና ኑሮ ወደ ኢንተርኔት የሚወስድ ማህበራዊ ድረ ገጽ የመገንባት ሀሳብ እንዳለው ለኤድዋርዶ ይነግረዋል። ይህንንም ለማሳካት የገንዘብ ድጋፍ ስለሚያስፈልገው ኤድዋርዶ $1000 invest እንዲያደርግ ጠየቀው። ትርፋቸውን ሲካፈሉ ማርክ 70%፣ ኤድዋርዶ ደግሞ 30% እንደሚያገኙ ይስማማሉ። ማርክንም የድርጅቱ የፋይናንስ አስተዳዳሪ ያደርገዋል። ኤድዋርዶ በክሱ ወቅት ማርክ ከዊክሊቮስ መንትዮችና ዲቪያ ጋር ያደረገውን ስምምነት ያውቅ እንደሆነ ሲጠይቅ ማርክን አብሯቸው እንዲሰራ የጠየቁትን እንደማያውቅ፣ ነገር ግን እሱ ጊዜ ስለሌለው እንደተወው እንደሚያውቅ ገለጸ። ማርክ የዊክሊቮስ መንትዮችን እያታለለና ሰበብ እየፈጠረ ከስብሰባዎች በመቅረት ለመንትዮቹ Harvard Connection ላይ እየሰራ በማስመሰል የራሱን The Facebook የተሰኘ ድረ ገጽ እየፈጠረ ነበረ። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ቪዲዮን like በማድረግ ድጋፋችሁን አሳዩን። ይህንን ቪዲዮ እናንተ ጋር ለማድረስ ትልቅ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አላት። እናመሰግናለን። ከዊክሊቮስ መንትዮችና ዲቪያ ክስ በቀረበበት ወቅት ማርክ ሀሳባቸውን እንደሰረቀ ቢከሱትም ማርክ ግን በጭራሽ ኮዳቸውን እንዳልተጠቀመ ይናገራል። እንደ አውሮፓውያኑ አቆጣጠር በ2004 ማርክ ክፍል ውስጥ ነው። ደስቲን የሚባል ጓደኛው ስለሚወዳት ልጅ ምክር ሲጠይቀው ሀሳብ ብልጭ ብሎለት የግንኙነት መረጃን የሚገልጽ ዝርዝር በፌስቡክ ላይ ለመጨመር ወደ አፓርታማው ተመለሰ። ይህም ሰዎች የሚፈልጉትን ሰው እንዲያገኙ ይረዳል። በአሁኑ ጊዜ ፌስቡክ እንደታሰበው እየሰራ ነው። ማርክ ኤድዋርዶን የፊኒክስ ክበብ አባላትን ኢሜይል ዝርዝር እንዲሰጠው አሳመነው።
ዲቪ ከሴት ጓደኛው ጋር ሆኖ ስለ ማርክ ዘ ፌስቡክ ድረ ገጽ ይሰማና ለዊክሊቮስ መንትዮች ያሳውቃቸዋል። ማርክ ሀሳባቸውን በመስረቁ በጣም ተበሳጭተው ወደ ጠበቆቹ ይደውላሉ። በቢል ጌትስ በተዘጋጀው ሴሚናር ላይ ኤድዋርዶንና አሊስን አገኛቸው። በዚያ ምሽት ማርክና ኤድዋርዶ ስለ ገቢ መፍጠር ተወያዩ። ማርክ ገጽታቸውን ሊጎዳ ስለሚችል ድረ ገጹ አሁን ገቢ እንዲፈጥር አይፈልግም። እየተነጋገሩ እያለ ኤድዋርዶ ከዊክሊቮስ መንትዮች ለማርከስ የተላከለትን የአእምሮአዊ ንብረት ስርቆት ፈጸመ ስላለ ስራውን እንዲያቆም የሚገልጽ ደብዳቤ አገኘ። በዚህም እጅግ ተናደደ። ማርክ ባያምንም ለ6 ሳምንታት የዊክሊቮስ መንትዮችና ዲቪያን እንዳታለላቸው በክሱ ስብሰባ ወቅት ተነግሯል። ማርክና ኤድዋርዶ ወደ ክለብ ሄደው ከክሪስቲና ከአሊስ ጋር እየተዝናኑ እያለ ማርክ እዚያ ኤሪካን አይቶ ሊያናግራት ሞከረ። ኤሪካ ግን ኢንተርኔት ላይ ስላሸማቀቃት ልታናግረው አልፈለገችም። ማርክ ወደ የልና ኮሎምቢያ ድረ ገጹን ለማስፋፋት ይፈልጋል። ኤድዋርዶም ወደ ስታንፎርድ ለማስፋፋት ሐሳብ አቅርቧል። ዲቪያና የዊክሊቮስ መንትዮች ግን ማርክ አውታረ መረቡን ወደ ሌሎች ግዛቶች ካስፋፋ የፌዴራል ሕግን እንዴት እንደሚጥስ ይወያያሉ። ይህ ብቻ ሳይሆን የሃርቫርድ ተማሪዎች መመሪያ አንድ ተማሪ ከሌላ ተማሪ መስረቅ እንደሌለበት የሚገልጸውንም ሕግንም ይጥሳል። ስለዚህም ስለ ጉዳዩ የዩኒቨርሲቲውን ፕሬዝዳንት ለማናገር አሰቡ። አንድ የካሊፎርኒያ ስራ ፈጣሪ ሾን ፓርከር ኢሜይሉን ሲከፍት ስለ ፌስቡክ ይረዳል፣ ቀልቡንም ይስበዋል። የዊክሊቮስ መንትዮች ከሃርቫርድ ፕሬዝዳንት ጋር ሲገናኙ የአእምሮ ንብረት ስርቆትን የተመለከተውን ጉዳያቸውን ከቁም ነገር አልተመለከተውም። ይልቁንም አዲስ ሌላ ፕሮጀክት እንዲጀምሩ ይነግራቸዋል። ኤድዋርዶና ማርክ ለቢዝነስ ስብሰባዎች ወደ ኒውዮርክ ይሄዳሉ። ኤድዋርዶ ስብሰባዎቹን በቁም ነገር ቢይዛቸውም ማርክ ግን ቸልተኝነት ያሳያል። መጨረሻ ላይ ከሾን ፓርከር ጋር የሚኖረው ስብሰባ ብቻ ሐሳቡን ይገዛዋል። ኤድዋርዶ ስለ ስብሰባው በጣም ተጨንቋል። ደግሞም ከሾን ጋር ለመስራት አይፈልግም። ምክንያቱም ተአማኒነት ስለሌለውና ስሙ በክፉ ስለሚነሳ ነበረ። ሾን ዘግይቶ ይመጣል። ኤድዋርዶ በክሱ ስብሰባ ወቅት ሲጠይቅ ሲን ስለ ስራዎቹ እንደነገራቸው ያስታውሳል። እነሱም ናፕስተር የተባለ በኪሳራ የተዘጋጀ የሙዚቃ ኩባንያና ሮሎዴክስ የተባለ ኩባንያ ነበረ። በስብሰባቸው ወቅት ዘ ፌስቡክ ምንም አይነት ገቢ መፍጠር እንደሌለበት ማርክን ደግፎ ሲናገር ኤድዋርድ የበለጠ ሾንን ጠላው። ሲን ኩባንያቸውን ወደ 1 ቢሊዮን ዶላር የማድረስ አቅም ሊኖረው እንደሚችልና ማርክ ወደ ካሊፎርኒያ እንዲመጣ እንደሚፈልግ ይናገራል። ከመሄዱም በፊት ድረ ገጹ ስም ላይ ዘን ጥለው ፌስቡክ ብቻ ብለው እንዲጠሩት ነገራቸው። በክሱ ስብሰባ ላይ እንደ አውሮፓውያኑ አቆጣጠር በ2004 አክሲዮኖች ድርሻ 65% ለማይክ፣ 30% ለኤድዋርዶና 5% ደግሞ ለደስቲን እንደሆኑ ተወያይተዋል። ኤድዋርድ ኩባንያውን አደጋ ላይ የሚጥል ነገር አድርገሃል ወይ ተብሎ ተጠየቀ። እሱም የፊኒክስ ክበብ አባል በነበረበት ጊዜ አንዲት ዶሮ ይዞ እንዲንቀሳቀስ የታዘዘውን አሳፋሪ ትዕዛዝ አስታወሰ። ይህም ዘ ሃርቫርድ ክሪምሰን በተባለው ጋዜጣ ላይ እንደ እንስሳት ጭካኔ ታይቶ ነበረ። ማርክም ይሄ ድርጊቱ በኩባንያቸው ላይ አሉታዊ ተጽዕኖ እንዲያደርስ አልፈለገም ነበር። ማርክ ብዙ ገንዘብ ያስፈልገዋል። ኤድዋርዶም ብዙ አዳዲስ ሰራተኞችን መቅጠር ጠቃሚ እንደሚሆን አምኗል። ማርክ አዳዲስ ተለማማጆችን እየቀጠረና በካሊፎርኒያ ውስጥ ቢሮ መከራየት ይፈልጋል። ኤድዋርዶ ባይስማማም ማርክ ግን ለበጋ ወደ ካሊፎርኒያ ለመሄድ ተዘጋጅቷል። ኤድዋርዶ ከሱ ጋር መጨቃጨቁን ተወ። 150 ሺህ አባላትን ማግኘት ቻሉ። በማርክ አወዳዳሪነት ድረ ገጽ ጠለፋ ላይ የሚሰሩ ሁለት ተማሪዎችን ቤት ውስጥ ያገኛል። ያሸነፈውንም እንደ ተለማማጅ ሰራተኛ ኩባንያውን ይቀላቀላል። በ18,000 ዶላር የባንክ አካውንት እንደከፈተ ለማርክ አሳወቀው። አንደኛው ተማሪ ቀድሞ የጠለፋ ስራውን ያጠናቅቃል። በዚህም ማርክ ወደ ፌስቡክ ተቀበለው። ኤድዋርዶ ገንዘቡን የሰጠው ለቡድኑ መንፈስ እንደሆነ ለማርክ ይነግረዋል። የኤድዋርዶ እቅድም በኒውዮርክ ድህረ ገጻቸው ላይ የሚያስተዋውቁትን ድርጅቶች መፈለግ ሲሆን ማርክ፣ ደስቲንና ተለማማጆቹ በካሊፎርኒያ ውስጥ እንዲሰሩ ነበረ። በእርግጥ ግን ማርክና ሰራተኞቹ ካሊፎርኒያ ውስጥ ጊዜያቸውን በመዝናናት ነበር የሚያሳልፉት። በድንገት እየተንሸራተቱ የሚዝናኑበት ገመድ ሲበጠስ ከመንገዱ ተሻግሮ የሚኖረው ጎረቤታቸው ሊያያቸው ሲመጣ ሾን ፓርከር መሆኑን ይረዳሉ። ሾንም ኤድዋርዶ ወደ ካሊፎርኒያ እንደመጣ ያውቃል። በአንድ ክለብ ውስጥ እየተዝናኑም ሾንና ማርክ ስለ ንግድ ስራ ሲወያዩ ሾን የፌስቡክ አገልግሎት ሁለት አህጉራትን እንዲሸፍን አደርጋለሁ ይላል። ቀጥሎም ሾን ለጊዜው የሚኖርበት ቦታ እንደሌለው ሲናገር ማርክ ከሱና ከተቀረው ቡድን ጋር አብሮ ለመስራት እንደሚችል ይነግረዋል። ይህ በእንዲህ እንዳለ የዊክሊቮስ መንትዮች ሄንሪ ሮያል የተባለ የጀልባ መቅዘፍ ውድድር ተሳትፈው ይሸነፋሉ። በዚህም በጣም ተናደው ሳለ ፌስቡክ ወደ ካምብሪጅ፣ ኦክስፎርድ እና ለንደን ኢኮኖሚክስ ትምህርት ቤቶች ውስጥ እንደሚስፋፋ ይረዳሉ። ስለዚህም መንትዮቹና ዲቪያ ማርክን በፌዴራል ፍርድ ቤት ውስጥ ለመክሰስ ተስማሙ። በካሊፎርኒያ ሾን ስልክ እያናገረ ሳለ ኤድዋርዶ በዝናብ በስብሶ ይመጣል።
ማርክ ለብዙ ሰዓታት ኮድ ስላደረገ እንቅልፍ ወስዶታል። ነገር ግን ኤድዋርዶን ከኤርፖርት ማምጣት ረስቶ ነበረ። ሾን ከፒተር ቲኤል ጋር ስብሰባ እንደተዘጋጀ ኤድዋርዶ ሲሰማ ደስተኛ አልነበረም። ኤድዋርዶና ማርክ ብቻቸውን ሲነጋገሩ ኤድዋርዶ የሥራ ልምምዱን በመጀመሪያው ቀን እንዳቆመና ከክሪስቲ ጋር ጥሩ እንዳልሆኑ ገለጸ። ማርክ ወደ ካሊፎርኒያ መጥቶ ካልተቀላቀላቸው ደግሞ ወደ ኋላ እንደሚቀር ነገረው። ኤድዋርዶ በንዴት ለፌስቡክ የከፈተውን የባንክ አካውንት አገደው። ማርክና ሾን ከፒተር ቲኤል ለፌስቡክ 500,000 ዶላር መዋለ ንዋይ ከማግኘታቸው ጋር የተደረገው ስብሰባ የተሳካ ነበር። ኤድዋርዶ በአፓርታማ ውስጥ ብቻውን ሳለ ክሪስቲ መጥታ ትጣለዋለች። ቀጥሎም ከካሊፎርኒያ ማርክ ደውሎለት የባንክ ሂሳቡን በማገዱ ፌስቡክ አደጋ ላይ ሊጥል እንደሚችል ነገረው። ይህ በእንዲህ እንዳለ ክሪስቲ በአፓርታማ ውስጥ እሳት አስነሳች። ኤድዋርድ እሳቱን በድንጋጤ አጥፍቶ ለማርክ በስልክ የባንክ ሂሳቡን ያገደው ትኩረቱን ለመሳብ ብቻ እንደሆነ ነገረው። ማርክ ከፒተር ቲኤል ጋር ያደረገው ስብሰባ ስኬታማ ስለሆነ በተቻለው ፍጥነት ወደ ሳን ፍራንሲስኮ እንዲመጣ ጠየቀው። ኤድዋርዶም በሳን ፍራንሲስኮ ከፌስቡክ ኩባንያው ጠበቆች ጋር ተገናኝቶ የተለያዩ ወረቀቶችን ይፈርማል። የእሱ የአክሲዮን ድርሻ ወደ 34% ከፍ ማለቱም ይነገረዋል። በክሱ ስብሰባ ወቅት ኤድዋርዶ ያን የፈረመባቸው ወረቀቶች ጉዳት እንዳልተገነዘበ ተገለጸ። ማርክ ለአንድ ሴሚስተር ወደ ትምህርት ቤት እንደማይመለስ ገልጾ 1 ሚሊዮን አባላት ሲደርሱ በየዓመቱ መጨረሻ ፒተር ቲኤል በሚያደርገው ድግስ ኤድዋርዶ ተመልሶ እንዲመጣ ነግሮታል። በኖቬምበር መገባደጃ ላይ ኤድዋርዶ ስለ ሚሊዮነኛው አባል ፓርቲና እንዴት የንግድ ስብሰባ ማድረግ እንደሚያስፈልጋቸው ከማርክ ኢሜል ደረሰው። ማርክና ሾን ሸር ሰርተው ኤድዋርዶ ከፍተኛ ገንዘብ ኢንቨስት እንዲያደርግ የሚያስገድደው ሁኔታ ውስጥ ከተውት ነበር። ኤድዋርዶ በካሊፎርኒያ የሚገኘውን አዲሱን የፌስቡክ ቢሮ ሲጎበኝ የእሱ የአክሲዮን ድርሻ ወደ 0.03% መቀነሱን ሲያውቅ በፍጹም ድንጋጤና ንዴት ውስጥ ይገባል። እሱም እንደተከዳ ይሰማዋል። እናም ሁሉንም ነገር እንደሚወስድበት ለማርክ በቁጣ ነገረው። ኤድዋርዶ ከሄደ በኋላ ሾንና ማርክ 1 ሚሊዮን አባላት መድረሳቸውን ያከብራሉ። ሾን ከሁለቱ ተለማማጅ ሰራተኞች ጋር እየተዝናና ስለ ፌስቡክ ያለማቋረጥ ከነሱ ጋር እያወራ ነው። ትንሽ ነጭ ዱቄት እየሳቡ እያለም ፖሊስ ይደርሳል። ከመካከላቸውም ለአቅመ ሔዋን ያልደረሰች ተለማማጅ ሰራተኛ በመኖሯ ሁኔታው የተመሰቃቀለ ሆነ። ማርክ ሾን እምነት የሚጣልበት ሰው እንዳልሆነ ተገነዘበ። ማሪሊን ከተባለች ወጣት ተከላካይ ጠበቃው ጋር ማርክ ሲነጋገር ወደ ፍርድ ቤት ከሄዱ ዳኞች ያለፉትን ክስተቶች በማገናዘብ ማርክን ሊደግፉት ስለማይችሉ ኤድዋርዶ ጋር በሚኖረው ድርድር የበለጠ ገንዘብ መክፈል እንደሚገባው ነገረችው። እሷ ሄደችና ማርክ ብቻውን ቀረ። በፌስቡክ ላይ ለኤሪካ የጓደኝነት ጥያቄ ልኮ ምላሹን ለማወቅ ገጹን ያለማቋረጥ ይመለከታል። የዊክሊቮስ መንትዮች 65 ሚሊዮን ዶላር በስምምነት እንደተቀበሉና ስለ ጉዳዩ ለሌላ አካል እንደማይገልጹ በስምምነት መፈረማቸው ተገለጸ። ኤድዋርዶም ስምምነት ተቀብሎ በፌስቡክ masthead ላይ እንደ ተባባሪ መስራች ስሙ ተጠቅሷል። ፌስቡክ መስፋፋቱን ቀጥሏል። ማርክም በዓለም ላይ በዕድሜ ትንሹ ቢሊዮነር ሆኗል። ያያችሁት ፊልም እንደተመቻችሁ አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማየት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። ይመቻችሁ።